ከዘላለም ሞት ሊያድነን ኢየሱስ ስለእኔና ስለ እናንተ የኃጢአትን ዋጋ ከፍሏል። ስለዚህ ዛሬ ቀን እያለ በእውነተኛ ልብና በንስሐ ወደ እግዚአብሔር እንመለስ። የመጨረሻ ዘመን ላይ ነን ያለነው። እግዚአብሔር እየወደደን ጊዜ ሰጥቶን እያለ፣ ጤንነት ሰጥቶ እያለ፣ ሰላም ሰጥቶ እያለ ይመጣል። ኢየሱስ ሲመጣ እንዳናፍር። ክርስቶስ ኢየሱስ የሰው ልጆች ሁሉ ኃጢአት እና በደል በቀራንዮ መስቀል ላይ ተሰቅሎ የኃጢአትንና የበደልን ዋጋ ከፍሏል። ኢየሱስ ክርስቶስ ያድናል። እውነተኛ አዳኝና ጌታ ክርስቶስ ኢየሱስ ብቻ ነው። ክርስቶስ ሊመጣ በደጅ ነው። ኢየሱስ ክርስቶስ የሚመጣበትን ምልክቶች በሙሉ ተፈጽመዋል።
ገንዘብ ሳልመነዝር ሩቅ መንገድ ሳልሄድ
ሕዝብ በሕዝብ ላይ ይነሳል። መንግስት በመንግስት ላይ ይነሳል። ጦርነት ይሆናል፣ ጠብ ይሆናል።
ሳልወርድ
የምድር ከፍተው በየሰዓቱና በየሰከንዱ። ስለዚህ ከእግዚአብሔር ጋር ሊያስታርቀን መድኃኔ ዓለም ክርስቶስ የድንግል ማርያም ልጅ ስለ እኔና ስለ እናንተ ኃጢአት ደሙን አፍስሶልናል። ስለዚህ ሞቷል፣ ከሞትም ተነስቶ አርጓል። ጦርነት ይሆናል፣ አመፅ ይሆናል፣ በሽታ ቸነፈር ይሆናል፣ ረሃብ ይሆናል። የምጥ ጣር መጀመሪያ እንደሆነ እወቁ ይላል። ይህ ቃል ወገኖቼ ዕለት ዕለት ቴሌቪዥናችንን ስንከፍት የምናስተውለው ነገር ነው። ስንቶቻችን ክርስቶስ ኢየሱስ በሚገለጽበት ጊዜ ስንቶቻችን በእግዚአብሔር መንግሥት ውስጥ እንደምንገባ እርግጠኞች ናችሁ? ይህንን ጥያቄ እናንተ ዘንድ ላቀርብላችሁ እፈልጋለሁ። ወገኖቼ፣ ለሰው ልጆች ኃጢአት ኢየሱስ ክርስቶስ የደሙን ዋጋ ከፍሏል፣ ሞቶልናል። ምክንያት የለንም። በዚህ ምክንያት አልዳንኩም ማለት አንችልም። የኃጢአት ዋጋ ተከፍሏል። በልጁ በክርስቶስ ኢየሱስ የሚያምን የዘላለም ሕይወት አለው ይላል። የማያምን ግን ተፈርዶበታል ይላል። ስለዚህ በማርያም ልጅ፣ በድንግል ማርያም ልጅ በክርስቶስ ኢየሱስ አምነን የዘላለምን ሕይወት እንቀበል። ከዘላለም ሞት፣ ከእሳት፣ ከሲኦል እንድናለን። ኢየሱስ ክርስቶስ እውነተኛ አዳኝና ጌታ ነው። ክርስቶስ ኢየሱስ ይመጣል። ምክንያት ከእግዚአብሔር ተለይቶ ወድቋል። ስለዚህ ኢየሱስ ክርስቶስ ደግሞ ከኃጢአት ከሚያመጣ ውጤት ሊያድነን በቀራንዮ መስቀል ላይ ሞቶልናል። ስለ እኔና ስለ እናንተ የሞተ ክርስቶስ ኢየሱስ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት አለው፣ የማያምን ግን ተፈርዶበታል ይላል። የዘላለምን ሕይወትን ታገኛላችሁ። ኢየሱስ ክርስቶስ እውነተኛ አዳኝና ጌታ ነው። ካለ ክርስቶስ ኢየሱስ በስተቀር መዳን የለም። እውነትም መንገድም ሰው ያጣ ወገኖች ወደ መዳን እንድትመጡ በጌታ ፍቅር አሳስባችኋለሁ። ኢየሱስ ክርስቶስ እውነተኛ አዳኝና ጌታ ነው። ካለ ክርስቶስ ኢየሱስ በስተቀር መንገድ የለም፣ ሕይወት የለም፣ እውነት የለም። ኢየሱስ ክርስቶስ ወገኖቼ ለሰው ልጆች ዛሬ ቀን እያለ መወሰን ስትችሉ፣ ጉልበት እያላችሁ፣ ጤንነት እያላችሁ ወደ እግዚአብሔር መንግሥት ወስናችሁ እንድትመጡ በጌታ ፍቅር አሳስባችኋለሁ። ኢየሱስ ክርስቶስ እውነተኛ አዳኝና ጌታ ነው። ካለ ክርስቶስ በስተቀር ሕይወት የለም። ካለ ክርስቶስ በስተቀር መንገድ የለም። ካለ ክርስቶስ በስተቀር እውነት የለም። እውነትም መንገድም ሕይወትም ክርስቶስ ኢየሱስ ነው። ሰው ያጣው
የሕይወት እንጀራ
ያለው ንብረትና
ቢጠጣ
ያንን ያጣውን ንብረት ሊመልስልን እግዚአብሔር አምላክ በድንግል ማርያም በኩል ክርስቶስ ኢየሱስ መጥቶ የሰዎች ልጆች ኃጢአት ከፍሏል። የኃጢአትን ዋጋ በቀራንዮ መስቀል ላይ በመሰቀል የኃጢአትን ዋጋ ከፍሏል። ለምን? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው። ስለዚህ መንግስት በመንግስት ላይ መነሳት ይህንን ምልክት ይነግሩናል። ምን እያሉ ነው? ኢየሱስ ክርስቶስ ሊመጣ ነው እያሉ ነው። ስለዚህ ምን ስንቶቻችሁ ኢየሱስ ክርስቶስ ሲመጣ ወደ እግዚአብሔር መንግስት ለመግባት ተዘጋጅታችኋል? ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ እውነተኛ አዳኝና ጌታ ነው። እርሱ ሊያድን የሚችለው የሰዎችን ልጆች ሁሉ ኃጢአት በቀራንዮ መስቀል ላይ ከፍሎ ስለጨረሰ ነው። ኢየሱስ ክርስቶስ በቀራንዮ መስቀል ላይ ደሙን አፍስሷል። ኢየሱስ ክርስቶስ በቀራንዮ መስቀል ላይ ስለ እኔና ስለ እናንተ ነፍሱን አሳልፎ ሰጥቷል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስከሚሰጥ ድረስ ዓለምን ሁሉ እንዲሁ ወደደ ይላል። ስለዚህ በእግዚአብሔር ስንወደድ ሕይወትን ሊሰጠን ኢየሱስ ክርስቶስ ሞቶልናል። በእርሱ የሚያምን የዘላለም ሕይወት አለው፣ በእርሱ የማያምን ተፈርዶበታል ይላል። ስለዚህ ዛሬ ከፍርድ አምልጡ ወገኖቼ፣ በክርስቶስ ኢየሱስ ስም እመኑ፣ በእግዚአብሔር እመኑ፣ የዘላለምን ሕይወት ታገኛላችሁ። እግዚአብሔር እየወደዳችሁ አትሙቱ። ኢየሱስ ክርስቶስ እውነተኛ አዳኝና ጌታ ነው። ሰው ሁሉ በደልና ኃጢአትን ሰርቷል። በአንድ አዳም ኃጢአት ወደ ዓለም ገባ፣ ኃጢአትም በሞት ተከትሎ ሞት ገባ ይላል የእግዚአብሔር ቃል። በልጁም በክርስቶስ ኢየሱስ የሚያምኑ እንዲያው በጸጋው ይጸድቃሉ ይላል። ስለዚህ ዛሬ ልነግራችሁ የምፈልገው ሰው ከኃጢአት የተነሳ ወድቋል። ከኃጢአት የተነሳ የእግዚአብሔር ክብር ጎሎታል። ከኃጢአት የተነሳ ወገኖቼ የዘላለም ሕይወት የሚያሳጣ ፍርድ አለበት። ስለዚህ ዛሬ ከፍርድ ለማምለጥ ኢየሱስ ክርስቶስ እውነተኛ አዳኝና ጌታ ነው። ካለ ክርስቶስ ክርስቶስ እንዳለ አስተውሉ እንዳለ ዛሬ እንድታስተውሉ በእግዚአብሔር ፍቅርና ርኅራኄ አሳውቃችኋለሁ። ፍጻሜ ሊሆን መጨረሻ ዘመን ላይ አለንና ዛሬ በእውነተኛ ልብ ወደ እግዚአብሔር በንስሐ በመመለስ በልጁም በክርስቶስ ኢየሱስ በማመን የዘላለም ሕይወት እንድናገኝ በእግዚአብሔር ፍቅርና ርኅራኄ እጠይቃችኋለሁ። ኢየሱስ ክርስቶስ ይመጣል።
የቀመስኩትን ቅመሱ፣ የሕይወት እንጀራ ነው እሱ።
ከሞት በኋላ ሕይወት አለ። ስለዚህ ወገኖቼ ዛሬ ሕይወታችሁን ለታመነ ፈጣሪ ለእግዚአብሔር አሳልፋችሁ ስጡ። ንስሐ ግቡ። በእግዚአብሔር እመኑ፣ በልጁም በክርስቶስ ኢየሱስም እመኑ፣ የዘላለምን ሕይወት ታገኛላችሁ። አመፅ ምንም አይጠቅምም። ኃጢአት ምድርን፣ ዘርን፣ ትውልድን ያጠፋል። ዛሬ ከኃጢአት እንመለስ፣ በእግዚአብሔር እንመን፣ በልጁ በክርስቶስ ኢየሱስ እንመን፣ የዘላለምን ሕይወት እናገኛለን። እግዚአብሔር ይወዳችኋል። እግዚአብሔር ሲወዳችሁ ኢየሱስ ክርስቶስን ነው
እንኳን እኛን ራሱን ማዳን
ስለዚህ በልጁ በክርስቶስ ኢየሱስ ብታምኑ ዛሬ የእግዚአብሔርን መንግሥት ትወርሳላችሁ፣ ከዘላለም ፍርድ ታመልጣላችሁ። የኃጢአት ዋጋ ሞት ነው ይላል። ሞታችንን
ኢየሱስ ክርስቶስ ከሌለ ሃይማኖት ራሱ ገዳይ
እጁን ዘርግቶ ለምሕረት እየጠበቃችሁ ነው። ስለዚህ ነፍስ ወደ ከቶ ሳይመለስ፣ ሥጋም ወደ አፈሩ ሳይመለስ ዛሬ
የቀመስኩትን ቅመሱ፣ የሕይወት እንጀራ ነው እሱ። ቢበላ ቢጠጣ ቢለበስ
ኢየሱስ ክርስቶስ እውነተኛ አዳኝና ጌታ ነው። ካለ ክርስቶስ ኢየሱስ በስተቀር መዳን የለም። እውነትም ሕይወትም መንገድም ክርስቶስ ኢየሱስ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት አለው። በእርሱ የማያምን ተፈርዶበታል ይላል። ስለዚህ ፍርድ ይዘን አንዙር ወገኖች። መቼ የምድር ሩጫችንን ጨርሰን እንደምንሰበሰብ አናውቅም። የሰው ሕይወት እንደ ማለዳ ጤዛ ነው። ጠዋት ታይቶ ከሰዓት በኋላ ሊጠፋ የሚችል ነገር ነው። ዛሬ ፕሮግራም ልታወጡ፣ እቅድ ልታወጡ ትችላላችሁ። ጥሩ ነው። ብዙ ሰዎች ያወጣውን እቅድ፣ ያወጡትን ፕሮግራም ሳይኖሩ ይጠቀልላሉ። ከሞት በኋላ ሕይወት አለ። ከሞት በኋላ ሕይወት እንዲሰጥ ግን እግዚአብሔር አምላክ ልጁን ኢየሱስ ክርስቶስን ስለኛ ቤዛ አድርጎ ሰጥቶናል። ስለዚህ ኢየሱስ ክርስቶስን የዘላለም ሕይወት አድርጋችሁ ዛሬ እንድትቀበሉ በጌታ ፍቅር አሳስባችኋለሁ።
የቀመስኩትን ቅመሱ፣ የሕይወት እንጀራ ነው
በምንልበት ጊዜ አለ። ወገኖቼ፣ የሰው ሕይወት እንደ ማለዳ ጤዛ ነው። እንደ ማለዳ ጤዛ ጠዋት ታይቶ ከሰዓት በኋላ ላታገኙት ትችላላችሁ። የመጨረሻ ዘመን ላይ ስላለን ኢየሱስ ክርስቶስን እንድትቀበሉ ደግሞም ከዘላለም ሞት እንድትድኑ አሳስባችኋለሁ። ከዘላለም ሞት መዳኛ መንገድ ክርስቶስ ኢየሱስ ብቻ ነው። ለሰው ልጆች በቀራንዮ መስቀል ላይ የተንጠለጠለ
እንትናን አመንነው ቀየርን ሌላው።
የሞተልን መድኃኔዓለም
እንኳን እኛን ራሱን ማዳን ያልቻለው
መድኃኔዓለም ክርስቶስ ኢየሱስ ነው።
አላሳየ ሁሉም ቃል አባይ።
የመለሰላቸውን መልስ
በምድር ረፍት የለ ተስፋ
ይነሳል፣ ሕዝብ በሕዝብ ላይ ይነሳል፣ ጦርነት ይሆናል፣ ይሆናል።
ኢየሱስ ክርስቶስ ከሌለ ሃይማኖት ራሱ ገዳይ
የምጣር መጀመሪያ መሆኑን እወቁ ይላል የእግዚአብሔር ቃል። ስለዚህ ወገኖቼ እነዚህ ነገሮች ቀን በቀን ቴሌቪዥኖቻችንን በከፈትን ጊዜ
የቀመስኩትን ቅመሱ፣ የሕይወት እንጀራ ነው
አንዱ የመጨረሻው አሁን ነገሥታትንና ኃያላንን የፈተነ ኮሮና አለ። ይህ ምልክት ነው። መጽሐፍ ቅዱስ የሚናገረው ቸነፈር አንዱ የመምጣቱ ምልክት ነው። እንደ ቀልድ ወገኖች የምነግራችሁን ነገር እንደ ቀልድ ልትወስዱት ትችል። ይህንን የሰማነውን ቃል ነገ በአብ ፊት መልስ እንሰጥበታለን። ኢየሱስ ክርስቶስ እውነተኛ አዳኝና ጌታ ነው። ኢየሱስ ክርስቶስ ሲመጣ ሁላችንም በእሱ ፊት እንቀርባለን። በሕይወት መጽሐፍ ላይ ተጽፎ ያልተገኘ ወደ እሳት ባህር ተጣለ ይላል። ስለዚህ ወደ እሳት ባህር ከመጣላችን በፊት ኢየሱስ ክርስቶስ አዳኝና ጌታ እንደሆነ አምናችሁ ተቀበሉ፣ የዘላለምን ሕይወት ታገኛላችሁ። ይህ የመጨረሻ ጊዜ ነው። ይህ የመጨረሻ ዘመን ነው። እባካችሁን ወገኖቼ እንድለምናችሁ እፈልጋለሁ። ኢየሱስ ይመጣል። ሲመጣ በፊቱ እንዳታፍሩ ኢየሱስ ክርስቶስን እመኑ። የማርያም ልጅ ኢየሱስ ክርስቶስ እርሱ ያድናል። የመጣው ድራማ ሊሰራ አይደለም። የመጣው የሰው ልጆችን ኃጢአት ሊከፍልላቸው ነው። ያበላሻል። ስለዚህ ከኃጢአት እንመለስ፣ በእግዚአብሔር እንመን፣ የዘላለምን ሕይወት እናገኛለን። ኢየሱስ ክርስቶስ እውነተኛ አዳኝና ጌታ ነው። ካለ ክርስቶስ ኢየሱስ በስተቀር አዳኝ ማንም የለም። እውነትም መንገድም ሕይወትም ክርስቶስ ኢየሱስ ብቻ ነው። ኢየሱስ ይመጣል።